የቀረውን የመጨረሻውን ክፍል ዛሬ ስድስተኛውን እናነሳና እናጠቃልላለን። ጌታ ኢየሱስ ጌታ ነው። የምንወርሰው ምንድን ነው? የምንወርሰው ምንድን ነው? ስድስተኛ፣ እኛ የምንወርሰው ርስታችን ራሱ እግዚአብሔር ነው የምንወርሰው። ምን አልኩኝ? ምን አልኩኝ? ክብር ለጌታ ይሁን። ዘዳግም 33 እና ዘፍጥረት 49 ያሉትን ክፍሎች እያጣቀስኩ አንዳንድ ክፍሎችን ከዛ ለማንሳት እሞክራለሁ። አንዳንዶች እንደ ሮቤል በልጆች ብዛት እና በእድሜ ይባረካሉ። ስለ ሮቤል ሲናገር እንደዚህ አለ። ሮቤል በሕይወት ይኑር አይሙት፣ ሰዎቹ በቁጥር ብዙ ይሁኑ። አንደኛ እሱ በሕይወት ይኑር አይሙት፣ ሁለተኛ ደግሞ ሰዎቹ በቁጥር ብዙ ይሁኑ። አንዳንድ ሰዎች ስታዩቸው፣ አንዳንድ ትውልድ ስታዩት፣ አንዳንድ ዘር ስታዩት ረጃጅም እድሜ ነው ያላቸው። እንደ ሮቤል እድሜያቸው የጠገቡ ናቸው። መቶውን ላይ የሚዘሉ ናቸው። የእነሱ ዘሮች በልጅ ልጆች የተባረኩ ናቸው። ልጆቻቸው የተባረኩ ናቸው። መዓት ናቸው። ዘሮቻቸው ሁሉ መዓት ናቸው። ከቁጥር ያለፉ እስኪመስሉ ድረስ በልጅ የተባረኩ ናቸው። በእድሜ የተባረኩ ናቸው። የሮቤል በረከት ያገኛቸው ናቸው። ሌሎች ደግሞ እንደ ይሳኮር ጠንካራ ሰራተኛ እና በሀብት ነው የተባረኩት። ስለ ይሳኮር ሲናገር እንደዚህ ይላል። ዘፍጥረት 49 ከ14 እስከ 15 ላይ ይሳኮር አጥንተ ብርቱ አህያ ነው ይላል። አጥንተ ብርቱ አህያ ነው፣ በበጎች ጉሮኖ መካከል ያርፋል ይላል። አጥንተ ብርቱ አህያ ነው፣ ጠንካራ ነው። ስለዚህ ማደሪያው በበጎች ጉሮኖ መካከል ነው። ማረፊያውን ያደረገው በሀብት መካከል ነው፣ በንብረት መካከል ነው። ከበውታል። በበጎች ጉሮኖ መካከል ያርፋል። እረፍት መልካም እንደሆነ አየ። ምድሪቱ የለማች መሆኗን ትከሻውም ለመሸከም ዝቅ አደረገ፣ በስራውም ገበሬ ሆነ ይላል። ይሄ ሰውዬ ሌላ ሰው ሲታየው ተስፋ መቁረጥ ነው የሚታየው። ሌላ ሰው ሲታየው በዚህ ሀገር ላይ ምን ስራ አለ ይላል፣ ምን ነገር አለ ይላል፣ ተስፋ የለም ይላል። በዚህ ላይ በነገር ላይ ምንም በቃ ሁሉ ነገር ያበቃለት ነው ይላል። ይሄ ሰውዬ ደግሞ ሌላ አይኑ ተከፍቶለታል። ይሄ ሰውዬ ሲታየው የሚታየው ስራ ነው። ይሄ ሰውዬ ሲታየው የሚታየው ምድሪቷ የለማች እንደሆነ፣ ለመስራት መልካም እንደሆነች፣ ለመለወጥ መልካም እንደሆነች፣ ትልቅ እድል እንዳለ ነው ይሄ ሰውዬ የሚታየው። በዚህ በረከት እግዚአብሔር ባርኮታል። አይኑን በዚህ እግዚአብሔር ከፍቶለታል። አንዳንድ ሰዎች ሲናገሩ እንደዚህ ይላሉ፣ ከኢትዮጵያ ምንም የማይሻል ሀገር የለም ይላሉ። ከኢትዮጵያ ምንም የማይሻል ሀገር የለም ብለው ዝም ብለው ይሄዳሉ። ያገኙት ሀገር ላይ መውጫ መውጣት ብቻ መዓት ዋጋን ከፍለው፣ መዓት ዋጋን ከፍለው ይመለሳሉ። አንዳንድ ሰዎች ደግሞ እዚሁ ቁጭ ብለው፣ እዚሁ ቁጭ ብለው በቃ 24 ሰዓቱ አልበቃ ብሏቸዋል። ይሰራሉ፣ ይባረካሉ። ደግሞ ሌላውን ይነኩታል፣ ይባረካሉ። ደግሞ ሌላውን ይነካሉ፣ ይባረካሉ። ይሳኮር እንደዚህ አይነት ሰው ነው። ምድሪቷ የተባረከች እንደሆነ ያየ ሰው ነው። ምድሪቷ ለመስራት መልካም እንደሆነች፣ ለማትረፍ መልካም እንደሆነች ያየ ሰው ነው። ገበሬ ነው። ይሄ ሰውዬ ይሰራል። ትርፋማ በትርፋማ ነው የሚሆነው። ጌታ ይመስገን፣ ጌታ ይመስገን። ክብር ለጌታ ይሁን። የዚህ ሰው ከብቶች መንታ ነው የሚወልዱት። በንብ እርባታ ይሄ ሰውዬ የተባረከ ነው። እንዲህ ለምን እንደዚህ አላደርግም ይላል። ቀፎችን ያስቀምጣል። ቀፎችን በየቦታ በታላቅ እንትን ያደርግና ቀፎችን በየቦታው ያስቀምጣል። ንቦችን ያስገባባቸዋል። ንቦችን ያስገባል። ንቦቹ ለማን ይሰራሉ? ለማን ይሰራሉ? ለይሳኮር። እሱ ምንም የሚያደርግላቸው ነገር የለም። ለይሳኮር ሲሰሩለት ይከርማሉ። ከዛ በዓመት የሆነ ጊዜ ላይ ይሄድና ማሩን ይቆርጣል። ሌላው ደግሞ ስራ የለም ይላል። ይሄ ይሳኮር በስራው ገበሬ ነው። ይሄ ይሳኮር ምን ያደርጋል? ፍራፍሬ ዛፎችን ይተክላል፣ ይንከባከባቸዋል፣ ያድጋሉ። ከዛ ለዛፎቹ ምንም የሚያደርግላቸው ነገር የለም። ወቅቱን ጠብቆ ወደ እነኛ ዛፎች ይሄዳል። ወደ እነኛ ዛፎች ይሄድና በወቅታቸው ፍሬዎችን ይለቅማል። ብርቱካንን ይለቅማል፣ ማንጎን ይለቅማል፣ አቮካዶን ይለቅማል። እያንዳንዱን እያሸገም ደግሞ ኤክስፖርት ያደርጋል። ሌላው ምን ይላል? ሌላው ምን ይላል? ይሄ ሰው የተባረከ ሰው ነው። ምንም የሚያደርገው ነገር የለም። ለዛፎቹ ምንም የሚያደርገው ነገር የለም። በቃ የሆነ ቦታ ላይ ወሰደ፣ ኢንቨስትመንት አደረገ፣ ተከላቸው፣ ኖሩ፣ ጠባቂ ያቆመላቸው፣ ወቅትን እየጠበቀ ብቻ ነው የሚሄደው። ለንቦቹ ምንም ያደርግላቸው ነገር የለም። የሚለፉት እነሱ ናቸው። ዛፉ ቢሰራ ቢሰራ ለማን ነው? ለይሳኮር። ንቦቹ ቢሰሩ ለማን ነው ይሰራል? ለይሳኮር። እሱ ወቅቱን ብቻ እየጠበቀ መሄድ ነው። ይሄ ሰውዬ ደግሞ በባህርም የተባረከው ነው። ይገርማቸዋል።
ክብር ለጌታ ይሁን። ይሄ ሰውዬ ደግሞ የአሳ እርባታ አለው። ምን አለው አልኩኝ? የአሳ እርባታ አለው። ውሃውን ከዋናው ውሃ ጠልፎ ውሃውን በኩሬ መልክ አዘጋጅቶት፣ በትልቅ ኩሬ መልክ አዘጋጅቶት እዛ ውስጥ አሳዎችን አስገብቷል። ምንም ያደርግላቸው ነገር የለም። ወቅቱን ጠብቆ ይሄዳል። አሳዎቹ ለማ ይወልዳሉ? ለማ ይወልዳሉ? ሌላው ምን ይላል? ሌላው ምን ይላል? ስራ የለም ይላል። ጌታ ኢየሱስ ጌታ ነው። ይሳኮር ሆይ፣ ዘዳግም 33 ቁጥር 18 ላይ ይሳኮር ሆይ በድንኳን ውስጥ ደስ ይበላችሁ፣ የተሰወረውን የአሸዋን መዝገብ የባህሩንም ባለጠግነት ይጠግባሉና አሕዛብን ወደ ተራራው ይጠራሉ፣ በዚያም የጽድቅ መስዋዕት ይሰዋሉ ይላል። ይሳኮር ሆይ በድንኳኑ ውስጥ ደስ ይበላችሁ፣ የተሰወረውን የአሸዋውን መዝገብ። ይሄ ሰውዬ ደግሞ በዚህ በአሸዋው መዝገብ ተባርኳል፣ በማዕድናት ተባርኳል። ምንም ያደርገው ነገር የለም። እነኛን ማዕድናት በዛ ጊዜ ምንድነው ይሄ ማዕድን ተቆፍሮ ምናምን ምናምን አልነበረም የሚወጣው። ማዕድናት በቃ በቀላሉ ከላይ ይገኙ ነበረ። ልክ ተራራ አሁን ምንድነው ቮልካኖ ሲፈነዳ ማዕድናቶቹን ይዞ ይወጣል። ከዛ ስለዚህ እነኛ ተራራ ላይ ይኬድና ተራራዎቹ ላይ ወርቅ ይለቀማል። ክብር ለጌታ ይሁን። አሸዋዎቹ ጋር ይሄድና አልማዝ ይለቀማል። እግዚአብሔር ይመስገን። ጌታ ይመስገን። አንዳንዶችን እግዚአብሔር በዚህ ባርኳቸዋል፣ ዓይናቸውን ከፍቶላቸዋል። ሌላው ተስፋ መቁረጥ ነው የሚታየው፣ ሌላው ጨለማ ነው የሚታየው፣ ሌላው ዝግትግት ብሎበታል። ይሄ ደግሞ ይሳኮር አብርቶለታል። ጠንካራ ነው። አንዳንዶች ደግሞ እንደ ንፍታሌም በሞገስ የጠገቡ ናቸው። ክብር ለጌታ ይሁን። በሞገስ የጠገቡ ናቸው። በቃ ሞገሳም ናቸው። ሰው ሁሉ እያመጣ ይሰጣቸዋል። ሌላው ነገር ሁሉ እየመጣ ይሰጣቸዋል። ሌላው ነገር ሁሉ የለፋበትን የሰራበትን እየመጣ ይቀልባቸዋል። ለምን? የእግዚአብሔር ሞገስ በእነሱ ላይ ነው። እስቲ አሜን፣ እስቲ አሜን። የአሕዛብን ሀብት ይበዘብዛሉ። የአሕዛብ ለእነሱ ይገዙላቸዋል። ክብር ለጌታ ይሁን። ፍልስጤም ነው ይገብራል። ጌታ ኢየሱስ ጌታ ነው። ባቢሎን ነው ይገብራል። እነሱ በሞገስ ቁጭ ብለዋል። ካልገበርን ያጠፉናል፣ ካልገበርን ልንኖር አንችልም የሚል አየሩ ላይ ይሞላል። ስለዚህ ለእነሱ እየመጡ ይገብሩላቸዋል። በየዓመቱ በየጊዜው እየመጡ ይገብሩላቸዋል። እነሱ ቁጭ ብለው በእግዚአብሔር ሞገስ ይጠግባሉ። ክብር ለጌታ ይሁን። የእግዚአብሔር ሞገስ ያገኛችሁ። ከልፋታችሁ በላይ የእግዚአብሔር ሞገስ ከእናንተ ጋር ይሁን። ከጣራችሁት በላይ የእግዚአብሔር ሞገስ ከእናንተ ጋር ይሁን። በእግዚአብሔር ሞገስ ተባረኩ። ልጆቻችሁ በእግዚአብሔር ሞገስ ይባረኩ። መጪው ዘመን የሞገስ ዘመን ይሁንላችሁ። የእግዚአብሔርን ሞገስ ጥገቡ። አንዳንዱ ለፍቶ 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 ሰርቶ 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 እድሜ ዘመኑን ሁሉ ተግቶ ምንም የለው። እናንተ ግን በእግዚአብሔር ሞገስ ጥገቡ። እናንተ ግን በእግዚአብሔር ሞገስ ለምልሙ። ዘሮቻችሁ በእግዚአብሔር ሞገስ ይጥገቡ። እግዚአብሔር በሞገሱ ይባርካችሁ። ይሄ ሞገስ ከዚህ በፊት ተነጋግረን ነበር፣ ትዝ ይላችሁ ከሆነ ግብፅ እስራኤልን ከግብፅ ሲያወጣቸው እግዚአብሔር ለእስራኤላውያን የሰጣቸው አንድ ነገር ምንድን ነበር ብለናል? ሞገስ ነበር ብለናል። ለ430 ዓመት እስራኤል በባርነት ተገዝቶ ነበረ። እስራኤል ያለ ደሞዝ ተገዝቶ ነበረ። እስራኤል ያለ ደሞዝ ተመላልሶ ነበረ። እግዚአብሔር ዋጋን ሊከፍላቸው የስንት ዓመት? የ430 ዓመት ደሞዝን ሊከፍላቸው ፈለገ። ስለዚህ ይህንን ደሞዝ ሊከፍላቸው አንድ ነገር ነው ያደረገው፣ ሞገስን የሰጣቸው። እስቲ አሜን፣ እስቲ አሜን። አባቶቻቸው ሰርቶ አልተሳካላቸው። ለፍተው ለፍተው ነው የሞቱት። አያቶቻቸው ለፍተው ለፍተው ነው የሞቱት። ቅድመ አያቶቻቸው ለፍተው ለፍተው በባርነት ተገዝተው ነው የሞቱት። ዘሮቻቸው ወደ ላይ ሲጠና ወደ ላይ ሲኬድ ተገዝተው ተገዝተው ለፍተው ለፍተው ምንም ሳያገኙ ነው የሞቱት። ለነኚህ ሰዎች እነኛ ሁላ የለፉበትን ይወርሱ ዘንድ እግዚአብሔርን ሞገስ ሰጣቸው። አሜን ሃሌሉያ። እግዚአብሔር ሞገስን ይስጣችሁ። ዘሮቻችሁ።
ለፍተው ለፍተው ያላገኙትን፣ ዘሮቻችሁ ደክመው ደክመው ያላገኙትን፣ እናንተ ግን በእግዚአብሔር ሞገስ ውረሱ። በእግዚአብሔር ሞገስ ይከፈላችሁ። በእግዚአብሔር ሞገስ ይሰጣችሁ። በዚች ምድር ላይ ብዙዎች ለፍተዋል፣ ብዙዎች ተግተዋል፣ ብዙዎች ዋጋ ከፍለዋል። ነገር ግን ምድራችን ያለ ዋጋ ቀርታለች። ምድራችን አላደገችም። ምድራችን መድረስ እንደሚገባት አልደረሰችም። እግዚአብሔር የሞገስን ምሕረት ያምጣልን። የሞገስን ዘመን ለኢትዮጵያ ይስጥ። የሞገስን ዘመን ለገበሬው ይስጥ። የሞገስን ዘመን ለነጋዴው ይስጥ። የሞገስን ዘመን ለተማሪው ይስጥ። የሞገስን ዘመን ለተመራማሪዎች ይስጣቸው። የእግዚአብሔር ሞገስ፣ የእግዚአብሔር ሞገስ ጠላትን የሚያስበዘብዝ የእግዚአብሔር ሞገስ በእናንተ ላይ ይውደቅ። የእግዚአብሔርን ሞገስ የሞገሱን ዝናብ አዘነበባቸው እንዳለ የእግዚአብሔር ቃል በሚመጣው ዘመን የእግዚአብሔር የሞገስ ዝናብ በእናንተ ላይ ይፍሰስ። የእግዚአብሔር የሞገስ ዝናብ ይዝነብባችሁ። የእግዚአብሔር የሞገስ ዝናብ በእናንተና በልጆቻችሁ ላይ ይዝነብ። የእናንተ በሆነው ነገር ላይ ይዝነብ። ትዝ ይላችሁ እንደሆነ አንድ ምሳሌ አንስተን ነበረ። አንድ ምሳሌ አንስተን ነበረ ስለ ሞገስ፣ ስለ እግዚአብሔር ሞገስ አንድ ምሳሌ አንስተን ነበር። ማንን አነሳን? ኤልሳ ቆሎ የሚባል አንስተን ነበረ። ቆሎ ከዛ በፊት ይኸውላችሁ፣ ቆሎ ከዛ በፊት ተራ ነገር ነበረ። ቆሎ ከዛ በፊት በየጠጅ ቤቱ የሚሸጥ ጉዳይ ነበረ። ቆሎ ከዛ በፊት በየጠላ ቤቱ በየሆነ ቦታ ምናምን የሚሸጥ ነበረ። ኤልሳ ቆሎ የሚባል ከመጣ በኋላ እስቲ አሜን በል፣ እስቲ አሜን በል። ሃሌሉያ! ጌታ ኢየሱስ ጌታ ነው። ለኤልሳ እንደዚህ አላት። ለኤልሳ እንደዚህ አላት። እግዚአብሔር በምሪት እንደዚህ አላት። ስትጸልይ እንደዚህ አላት። ምን ልስራ ብላ ስትጸልይ እንደዚህ አላት። ቆሎ ሽጭ አላት። አሁን ይሄ የእግዚአብሔር ድምፅ ይመስላል። ይኸውልህ አየህ፣ ጉዳዩ ስለሰማኸው ነገር አይደለም። የተናገረው ማን ነው የሚባለው። በዚህ በመንፈሳዊ ዓለም ላይ ምን ተናገረ ሳይሆን የሚባለው ማን ተናገረ ነው። እደግመዋለሁ፣ እደግመዋለሁ። በመንፈሳዊ ዓለም ላይ ምን ተናገረ ሳይሆን የሚባለው ማን ማን ማን፣ ይሄ ነው ጥያቄው። ይኸውልህ ከመጽሐፍ ቅዱስ ላስረዳ፣ ከመጽሐፍ ቅዱስ ላስረዳ። ሐዋርያውና እነ ጳውሎስን አያሌ ቀን እየተከተለች አንድ የምትናገር ሴት ነበረች። የሟርት መንፈስ ያለባት ሴት ምንድን ነው የምትለው? እነኚህ የእግዚአብሔርን ቃል የሚነግሯቸው የልዑል ባሪያዎች ነው የምትለው። ንግግሩ ስህተት አለበት? ንግግሩ ስህተት አለበት? ግን ጉዳዩ ምንድን ነው? ማን ተናገረ ነው። አየህ፣ ማን ተናገረ ነው። ጳውሎስ ለአያሌ ቀን ተቸገረ። በቃ ተቸገረ። ለምን? የሚነገረው ንግግር ሳይሆን የተናጋሪው ማንነት ነው። በዚህ ዓለም የሚታየው የተናጋሪው ማንነት ነው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ስለዚህ ኤልሳም እንዲህ ነው ያደረገችው። እንዴት ለኔ ቆሎ እንዴት ምናምን አላለችም። ወጣች። ቆሎ brand ሆነ። ሃሌሉያ! ኤልሳ ቆሎ brand ሆነ። ክብር ለጌታ ይሁን። ከዛ በኋላ ኤልሳ ቆሎ እኮ አይደለም፣ ማንኛውም ሰው ያመርትና ውስጡ ኤልሳ ቆሎ ብሎ ይጨምርበትና ሃሌሉያ! ቸርነዋ ቸርነዋ። እግዚአብሔር በሞገስ ያጥግባችሁ። እግዚአብሔር ሞገስን ይስጣችሁ። ለእናንተ ለዘሮቻችሁ እግዚአብሔር ሞገስን ይስጣችሁ። ክብር ለጌታ ይሁን። ከዛ በኋላ የምትሰራው ሁሉ ጥቂቷ የምትላት ነገር ሁሉ በሞገስ ትወጣለች። ያንተ ነገር ልዩ ትሆናለች። ያንተ ነገር brand ትሆናለች። ያንተ ነገር አስደናቂ ትሆናለች። ያንተ ነገር ትጣፍጣለች። ለምን? የእግዚአብሔር ሞገስ ስላለባት። ሃሌሉያ ሃሌሉያ። ሁሉም ቤት እንጀራ አለ። ያንተ ቤት እንጀራ ይለያል። ሃሌሉያ። ሁሉም ቤት ወጥ አለ። ያንተ ቤት ወጥ ይለያል። ጌታ ኢየሱስ ጌታ ነው። እዛ ስለሌለ አይደለም። ይገርምሃል። አንቱ የተባሉ የተጨበጨበላቸው ቆሎ የሚቆሉ ሰዎች መዓት አሉ። በኤልሳ ቆሎ ውስጥ ግን የእግዚአብሔር ሞገስ ስላለፈበት ህዝብ ሁሉ ኤልሳ ቆሎ ይላል። በየቦታው ኤልሳ ቆሎ ይላል። ይህን ሞገስ እግዚአብሔር ይስጣችሁ።
ለሌሎች ደግሞ ልጆችንና መወደድን ነው ርስት አድርጎ የሚሰጣቸው። ዘዳግም 33:24 ላይ አሴር በልጆች የተባረከ ይሁን፣ በወንድሞቹም የተወደደ ይሁን፣ እግሩም በዘይት ውስጥ ያጥልቅ ይላል። ውድ ናቸው። አንዳንዶቹ በጣም ውድ ናቸው፣ የተወደዱ ናቸው። ክብር ለጌታ ይሁን። እንትናም ያየ ሁሉ ይወደዋል። ምንም ሳያደርግ ገና ያየ ሁሉ ይወደዋል፣ ያየ ሁሉ ይቀበለዋል። እግዚአብሔር ይህንን በረከት ይባርካችሁ። እግዚአብሔር ይህንን በረከት ይስጣችሁ። ለእናንተና ለዘሮቻችሁ እግዚአብሔር ይህንን በረከት ይስጥ። ልጆቻችሁን ያየ ሁሉ ይውደዳቸው። ያየ ሁሉ ይቀበላቸው። ያየ ሁሉ ያዳምጣቸው። ባያቸው ሰው ሁሉ ፊት ሞገስ ያገኙ፣ ተቀባይነትን ያገኙ። ሁሉም ሰው ይምረጣቸው። አንዳንዶች ደግሞ እንደ ይሁዳ የገዢነት በትር ነው የተሰጣቸው። አለቆች ናቸው። በገቡበት አለቆች ናቸው። በገባበት አለቃ ነው። እስቲ አሜን። ይሁዳ ካለ በገባበት አለቃ ነው። የሀገሬ ሰው ሲተርት ለሹመት ያደለው የለማኝ አለቃ ይሆናል። ለሹመት ያደለው የለማኝ አለቃ ይሆናል። ለማኝ አለቃ ያስፈልገዋል። ለማኝ ቢሆን እንኳን አለቃ ይሆናል። አንተ ሃሌሉያ፣ ክብር ለጌታ ይሁን። በገባበት አለቃ ነው። በገባበት ገዢ ነው። በገባበት ፊት ቀዳሚ ነው። እግዚአብሔር እናንተና ዘሮቻችሁን ያርክ። በገባችሁበት ቀደሙ፣ በገባችሁበት ከፊት ተገኙ። በገባችሁበት ሁሉ እግዚአብሔር መሪውን ይስጣችሁ። አንድ ሾፌር መሪውን ይዞ ወደ ፈለገበት እንደሚመራ በጌታ በኢየሱስ ስም በሚቀጥሉት ዘመናት እግዚአብሔር መሪውን ይስጣችሁ። እግዚአብሔር መሪውን ያስጨብጣችሁ። ትውልዱን ይዛችሁ ወደ ኢየሱስ ክርስቶስ እንድታጋድሉ፣ ወደ ኢየሱስ ክርስቶስ እንድታዞሩ እግዚአብሔር መሪውን ይስጣችሁ። እግዚአብሔር መሪውን ያቀብላችሁ። እግዚአብሔር ፊተኛ ያድርጋችሁ። እግዚአብሔር ቀዳሚ ያድርጋችሁ። ኤርሚያስ ሲናገር እንደዚህ አለ ስለ ሌዊ ዘዳግም 33 ከ8 ጀምሮ ወዳለው ቃል ልገባ ነው። ስለ ሌዊ ሲናገር አንድ የተናገረው ነገር አለ። ከዛ በፊት ኤርሚያስ ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 24 ላይ እንደዚህ አለ፣ ነፍሴ አለ ነፍሴ እግዚአብሔርን እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እስቲ አሜን፣ እስቲ አሜን። እግዚአብሔርን ምኔ ነው? እድል ፈንታዬ ነው። ነፍሴ እግዚአብሔርን እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። ለአንዳንዶች እንደ ሌዊ የወደቀባቸው ዕጣ የደረሳቸው ድርሻ ምድራዊ በረከት አይደለም። የደረሳቸው ድርሻ በዛና በዚህ አይደለም የተባረኩት፣ የተባረኩት በእግዚአብሔር ነው። የተሰጣቸው ድርሻ እግዚአብሔር ነው። ዘዳግም 10:9 ላይ እንደዚህ ይላል፣ ስለዚህ ለሌዊ ወንድሞቹ ጋር ክፍልና ርስት የለውም ይላል። ስለዚህ ለሌዊ ከወንድሞቹ ጋር ክፍልና ርስት የለውም። ወንድሞቹ ሁሉ ሲከፋፈሉ፣ ወንድሞቹ ሁሉ ድርሻ ድርሻቸውን ሲወስዱ፣ ሌዊ ግን ክፍል የለውም፣ ድርሻ የለውም። 10:9 ዘዳግም 10:9። ኢያሱ ምዕራፍ 13 ቁጥር 33 ላይ ይህንን ሐሳብ ይደግመዋል። ለሌዊ ነገድ ግን ሙሴ ርስት አልሰጠውም። ለሁሉም ርስት ሲሰጥ፣ ለሁሉም ድርሻቸውን ሲሰጥ ከዚህ እስከዚህ ከምስራቁ እንደዚህ ጀምሮ እስከ ምዕራቡ እንደዚህ ድረስ ከእንትን ወንዝ አንስቶ እስከ እንትን ድረስ ሲባል ለሌዊ ግን ርስት የለውም። ለሌዊ ግን የተሰጠው ነገር የለም። ስለ ሌዊ ሲናገር የእስራኤል አምላክ እግዚአብሔር እድላቸው ርስታቸው እርሱ ነው ይላል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ሌዊ እንደ ይሁዳ አልተባረከም። ሌዊ እንደ ይሁዳ ገዢ አይደለም። ሌዊ እንደ ይሳኮር ጠንካራ ሰራተኛ፣ ሌዊ እንደ ይሳኮር በባህሩና በግብርናው ስራ የተባረከ አይደለም።
ሌዊ እንደ ንፍታሌም በሞገስ የጠገበ አይደለም። ለሌዊ እድል ፈንታው ተደርጎ የተቀመጠለት ራሱ እግዚአብሔር ነው። እስቲ አሜን፣ እስቲ አሜን። ዘዳግም ምዕራፍ 33 ቁጥር 8 ላይ እናንብበው። ስለ አባቱና ቁጥር 8 ላይ ስለ ሌዊ እንዲህ አለ፣ ቱሚምህና ኡሪምህ ለቅዱስህ ሰው ነው። ምንና ምንህ? ቱሚምህና ኡሪምህ ለማን ነው? ለቅዱሱ ሰው ነው። ክብር ለጌታ ይሁን። ኡሪምህና ቱሚምህ ለቅዱሱ ሰው ነው ይላል። ኡሪምህና ቱሚምህ ለማን ነው? ለቅዱሱ ሰው ነው። ሌዊ እንዴት እንደተቀደሰ ልንገራችሁ። ዘዳግም ምዕራፍ 32 ላይ ዘጸአት ምዕራፍ 32 ላይ ሙሴ በእግዚአብሔር ወደ ተራራ ውጣ ብሎት ሰባዎቹን ሰዎች ከመረጠ በኋላ ሰባዎቹ ሰዎች እስከተወሰነ ይውጡ፣ ከዛ እነሱ በዚህ ቆዩ፣ አንተ ደግሞ ውጣ ብሎት ለ40 ቀንና ለ40 ሌሊት በእግዚአብሔር ዘንድ አሳለፈ። እግዚአብሔር እስራኤልን እንዴት እንደሚመራ ስርዓቱን አደራረጉን ሁሉ ይነግረው ነበረ ለሙሴ። እንደዛ እየነገረው እያለ ባለፈው ጀምሬላችሁ ነበረ። እየነገረው እያለ ህዝቡ እንደዚህ አለ፣ ሙሴ ምን እንደሆነ አናቅም፣ ሄዶ እሱ ዘግይቷል። ስለዘገየብን አንተ አሮን ሆይ በፊታችን የሚሄድ አማልክትን ስራልን አሉት። አሮንም እንዲህ አላቸው፣ አይ ትንሽ ታገሱ ማለት ሲገባው፣ አይ ትንሽ ጠብቁ ማለት ሲገባው፣ አሮን ምን አላቸው? ወርቆቻችሁን አምጡ፣ በሚስቶቻችሁ ላይ ያለው በራሳችሁ ያለውን ወርቆቻችሁን ጌጦቻችሁን አምጡና ሰራላችኋለሁ አላቸው። ወርቆቻቸውን ሁሉ ሰጡት። ከዛ ጥጃ አድርጎ ሰራላቸውና እንዲህ አላቸው። አሮን ራሱ እንዲህ አላቸው፣ ይህ ከግብፅ የወጣ አማልክቶቻችሁ እነኚህ ናቸው፣ በፊታችሁ ይሄዳሉ አላቸው። ከዛ እግዚአብሔር እንደዚህ ያለው ለማን? ለሙሴ እንዲህ ያለው፣ ህዝቡን ፈጥኖ ፈቀቅ ብሏልና ማምለክ ጀምሯልና ጣዖትን ማምለክ ጀምሯልና ፈጥነህ አንተም ውረድ አለው። ሂድ አለው፣ ወደ ህዝቡ ሂድ አለው። ሲወርድ ሳለ ኢያሱና ሙሴ እየወረዱ እያለ ኢያሱ አንድ ነገር ተናገረ። የሆነ የድል ድምፅ፣ የጦር ድምፅ፣ የድል ድምፅ እሰማለሁ አለ ኢያሱ። የድል ድምፅ እሰማለሁ አለ። ይሄ የድል ድምፅ አይደለም አለ ሙሴ። እስቲ አሜን፣ እስቲ አሜን። ይሄ ጩኸታቸውን አይቶ እልልታቸውን አይቶ ግርግሩን አይቶ ኢያሱ ይሄ የድል ድምፅ ነው አለ። ይሄ የድል ድምፅ አይደለም አለ ሙሴ። የመለየት መንፈስ እግዚአብሔር ይስጣችሁ። የምትለዩበትን መንፈስ እግዚአብሔር ይስጣችሁ። ይሄ እንደዛ አይደለም አለ። ይሄ የዘፈን ድምፅ ነው አለ። ይሄ የዘፈን ድምፅ ነው። ወረደና እንደዚህ አለ። ከዛ ወርዶ ሲያያችሁ እንዴት እንዲፈጥናችሁ ፈቀቅ አላችሁ? ፈጫው። ከዛ በኋላ ለህዝቡ ሁሉ አጠጣው። አጠጣና ሙሴ አንድ ነገር ተናገራቸው። የእግዚአብሔር ወገን የሆነ አለ። የእግዚአብሔር ወገን የሆነ ወደ እኔ ይምጣ አለ። የእግዚአብሔር ወገን ወደ እኔ ይምጣ ሲል የሌዊ ነገድ በሙሉ ውልቅ ብሎ ወደ ሙሴ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ያው እግዚአብሔር መጀመሪያ ሲመርጣቸው እስራኤላን ሁሉ ሲመርጥ ካህን እንዲሆኑለት ነበር። እስራኤልን ሁሉ ሲመርጥ እንዲቀድሱለት ነበር፣ ዕጣን እንዲያጥኑለት ነበር፣ እንዲሰውለት ነበር። እስራኤልን ሁሉ የመረጠው የካህናት መንግስት ትሆኑልኛላችሁ ብሎ ነበር የመረጠው። በዚች ምክንያት ግን የእግዚአብሔር ወገን የሆነ ወደዚህ ሲባል ሌዊ ነው ውልቅ ብሎ የወጣው። እስቲ አሜን፣ እስቲ አሜን። ይኸውልህ ማንም ምንም አይሁን፣ ማንም የፈለገውን ይሁን፣ አንተ ለእግዚአብሔር በመለየት ግን፣ አንተ ለእግዚአብሔር ውልቅ ብለህ በመውጣት ግን፣ እኔ የጌታ ነኝ ብለህ በመውጣት ግን፣ እኔ ከጌታ ጋር ወግኛለሁ ብለህ በመውጣት ግን፣ ሃሌሉያ ሃሌሉያ፣ በህይወትህ የሚገለጥ የእግዚአብሔር ክንድ አለ። ማንም ያልደረሰበት ውስጥ የምትገባበት አለ። እኔና ጌታ ብለህ ስለተለየህ፣ እኔ ለጌታ ብለህ ስለተለየህ፣ ራስን ለጌታ ስለለየህ፣ ማንም ያላየውን በአንተ ህይወት የሚገለጥ የእግዚአብሔር ክብር አለ። ማንም ያልደረሰበት፣ ማንም ያልገባበት በአንተ ብቻ የሚከናወን የእግዚአብሔር ክብር አለ። ማንም ባይወግን ጉዳዩ አይደለም ሌዊ። ማንም በዛ ወገን ባይቆም ጉዳዩ አይደለም። ሃሌሉያ! እሱ ከእግዚአብሔር ጋር ወገነ። ሃሌሉያ! ታላላቆች የተባሉት መሪዎች የተባሉት እነ ይሁዳ እንኳን ባይለዩ፣ እሱ ግን ለእግዚአብሔር ተለየ። እሱ ግን ራሱን ለእግዚአብሔር ለየ። እስቲ አሜን፣ እስቲ አሜን። ስለዚህ እንደዚህ ያለ ሙሴ ሌዊ ርስት የለውም አለ። የሌዊ ርስት ራሱ ማን ነው? ራሱ ማን ነው? ራሱ ማን ነው? ሃሌሉያ! የሌዊ ርስት ራሱ እግዚአብሔር ነው አለ። ስለዚህ አለ ቱሚምህና ኡሪምህ ለዚህ ለቅዱሱ ሰው ነው። እስቲ አሜን፣ እስቲ አሜን። እግዚአብሔርን ማውራት የሚችለው፣ የእግዚአብሔርን ፈቃድ ማወቅ የሚችለው፣ ወደ እግዚአብሔር ፊት መቅረብ የሚችለው ይህ ሌዊ ብቻ ነው ተባለ። እስቲ አሜን። ክብር ለጌታ ይሁን። ኡሪምህ እና ቱሚምህ ለዚህ ለቅዱሱ ሰው ነው። በማሳህ ለፈተንከው በመሪባ ውሃም ለተከራከርከው ይባላል። በማሳህ ለፈተንከው በመሪባ ውሃም ለተከራከርከው። ይኸውልህ ከዚህ በፊት ደግሞ ምዕራፍ 17 ላይ እንደገና ደግሞ ዘኍልቍ 32 ላይ አንድ የሚናገረው ታሪክ አለ። ይሄ በማሳህና በመሪባህ የሚባለው በውሃ ቦታ ማለት ነው። ውሃ ሲጠፋ የእስራኤል ሕዝብ ሁሉ አጉረመረመ። የእስራኤል ሕዝብ ሁሉ ተንጫጫ። የእስራኤል ሕዝብ ሁሉ አለ፣ ለምን ወጣን? በዛ ብንሞት አይሻለን ነበር ወይ ብሎ ሰው ሁሉ አጉረመረመ። ሌዊ ግን ጸጥ አለ። እስቲ አሜን፣ እስቲ አሜን። ሌዊ ግን ዝም አለ። አዎ ጠምቶታል እንደሌላው፣ አዎ ተቸግሯል እንደሌላው፣ በእግዚአብሔር ላይ ግን አላጉረመረመም። እስቲ አሜን። እግዚአብሔር ሊፈትንህ ነበረ ያንን ያደረገው፣ ሊፈትንህ ነበረ። ስለዚህ የሌዊ ዘር አለፈ በዛ ፈተና። አሁን እንደዚህ አለ ሙሴ፣ እንደዚህ አላቸው። ሙሴ እንደዚህ አላቸው፣ የእግዚአብሔር ወገን የሆነ ወደ እኔ ይምጣ ካላቸው በኋላ ወደ እሱ ተለዩ። እንዲህ አላቸው፣ እንዲህ አላቸው፣ አሁን እነሱን ምቷቸው፣ ግደሏቸው አላቸው። ይሄ ክፍል እንደዚህ ይላል፣ አባትና እናቱን ስላላወቀ፣ ወንድሞቹን ስላላየ፣ ልጆቹንም ስላላስተዋለ ስለ ሌዊ፣ የእግዚአብሔርን ቃል ስላደረገ፣ ኪዳኑንም ስለጠበቀ ስለ ሌዊ ይላል ይህ ክፍል። አዎ ወንድሞቹ ናቸው። አዎ አብረውት የወጡ ናቸው። አዎ በስሙ የተጠሩ ናቸው። እግዚአብሔር ግን ውጉ ሲላቸው በወንድሞቻቸው ላይ ተነሱ። ለምን? የእግዚአብሔርን ቃል ታዘው በእግዚአብሔር ቃል መሰረት ወጥተው፣ አባት ነው አላየው፣ እናት ነች አላየው፣ ወንድም ነው አላስተዋለው፣ ልጆች ናቸው አላወቃቸው። የሚያውቀው አንድ ነገር ነው፣ እሱም የእግዚአብሔርን ቃል፣ እሱም የእግዚአብሔርን እውነት፣ እሱም የእግዚአብሔርን ትእዛዝ፣ እሱም አምላኩን እግዚአብሔርን ነው። ስለዚህ አለ፣ ስለዚህ ለያዕቆብ ቤት ፍርድን ይናገራሉ። ይሄ ሌዊ ለያዕቆብ ቤት ፍርድን፣ ለእስራኤል ደግሞ ሕግጋትን የሚያስተምሩ ናቸው። ለያዕቆብ ፍርድን ያስተምራሉ። ያዕቆብ ማን ነው? ያልተለወጠ ማንነት ነው። ዳግም ያልተወለደ ማንነት ነው። የቀድሞ ማንነት ነው። ለሱ ፍርድን፣ እንደገና ደግሞ ለእስራኤል ለተለወጠው ለሱ ደግሞ ስርዓትን። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። እግዚአብሔር ለያዕቆብ ፍርድን ሲያስቀምጥ ለእስራኤል ደግሞ ስርዓትን አስቀምጧል። እግዚአብሔር ላላመኑት በውጭ ላሉት ፍርድን ሲያስቀምጥ በቤቱ ላለን ደግሞ ስርዓትን አስቀምጦልናል። ሃሌሉያ። ይህንን ሰው አለ፣ ይህንን ሰው ቁጥር 11 ላይ አቤቱ ሀብቱን ባርክ። እስቲ አሜን፣ እስቲ አሜን። አቤቱ ሀብቱን ባርክ፣ የእጁን ስራ ተቀበል፣ የሚነሳበት ወገብ ውጋው፣ የሚጠሉት አይነሱ አለ። ክብር ለጌታ ይሁን። ይሄ ስላንተ ወግኗልና፣ ስላንተ ተለይቷልና፣ አንተን ብሏልና ይህንን ሰው ሀብቱን ባርክ አለ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ጌታን ጌታን ብላችኋልና እግዚአብሔር ሀብታችሁን ይባርክ። እግዚአብሔር የደረሳችሁበትን ይባርክ። እግዚአብሔር የእጆቻችሁን ስራ ይባርክ። እግዚአብሔር ያገኛችሁትን ነገር ይባርክላችሁ። ጠላቶቹን አለ ወገቡን ውጋ። ምኑን ውጋ? ወገቡን ውጋ። ይኸውልህ ወገብ መወጋት ማለት የዲስክ መንሸራተት እንኳን ሲያጋጥም ሰው ምን ላይ ነው የሚቀመጠው? ዊልቸር ላይ። ዲስኩ ከተንሸራተተ፣ ወገቡ ከተመታ ነርቩ ይዘጋል እዛ ጋር። ከዛ በኋላ ዊልቸር ላይ ነው የምታገኘው። ጠላትህ ዊልቸር ላይ ይቀመጥ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከአንተ ጋር ቆሞ ሊዋጋ አይደለም። ከአንተ ጋር ቆሞ ሊደራደር አይደለም። ዊልቸር ላይ ይቀመጥ። ጠላቱን ወገቡን ውጋው። ቀጥሎስ ምን ይላል? የሚነሳበት ወገቡን ውጋው፣ የሚጠሉት አይነሱ ይላል። ምን የሚሉት? የሚጠሉት ምን አይበሉ? አይነሱ። እዛው ገና ስፍራቸው ላይ ሳሉ፣ ስፍራቸው ላይ ቁጭ ብለው እያሉ፣ ገና አንተን ብቻ ጥላቻ ስላላቸው፣ ለአንተ ብቻ ቂም ስላላቸው፣ ለአንተ ብቻ በቀል ስላላቸው ሳይነሱ እዛው እዛው በተቀመጡበት ይቅሩ። እስቲ አሜን፣ እስቲ አሜን። ስለ ሞዓብ ሲናገር የእግዚአብሔር ቃል እንደዚህ ተናገረ። ሞዓብን አለ፣ ሞዓብን ጭድ በጭቃ ምን እንደሚል እንደሚረገጥ፣ ሞዓብን ቤት ቤት ሃሌሉያ፣ ክብር ለጌታ ይሁን። ጭድ በጭቃ እንደሚረገጥ ሞዓብን በስፍራው እረግጠዋለሁ። እስቲ አሜን። ጭድ በጭቃ እንደሚረገጥ ሞዓብ ቤት በስፍራው ገና ሳይነሳ፣ ገና ወደ አንተ ሳይመጣ፣ ገና በሐሳብ ገና ሲንቀሳቀስ እዛው ባለበት በስፍራው። እስቲ አሜን፣ እስቲ አሜን። ጠላቶቻችሁ በስፍራቸው ይረገጡ። በዛው ባሉበት ገና ሊነሱ ሳሉ በስፍራቸው ይረገጡ፣ በስፍራቸው ይረገጡ። ጭድ በጭቃ እንደሚረገጥ እንዲሁ በስፍራቸው ይረገጡ፣ እንዲሁ በስፍራቸው አይነሱ። ሃሌሉያ። ዳዊት እንደዚህ አለ፣ እግዚአብሔር ምን ነው አለ? እግዚአብሔር ምን ነው አለ? እግዚአብሔር እረኛዬ ነው። ሃሌሉያ። ይችን ክፍል ብቻ ተናግሬ ልጨርስ። ክብር ለጌታ ይሁን። እስቲ ሰዎችን ልጥራ። ሰዎች ኑልኝ እስቲ ከኋላ ሶስት ወንድ ኑልኝ፣ አራት ወንድ ከኋላ ያላችሁ አራት ወንዶች። እግዚአብሔር ምን ነው? እግዚአብሔር እረኛዬ ነው። እረኛ ደግሞ ከየት ነው የሚሆነው? ከፊት ነው አይደል የሚሆነው? እረኛ በእስራኤል ታሪክ ከፊት ነው የሚሆነው። እግዚአብሔር እረኛዬ ነው የሚያሳጣኝም እግዚአብሔር እረኛዬ ነው የሚያሳጣኝም ያው እጦት የሚባል ነገር የለም።
የለም። የለም።
እኔ ሰፈር የለም። ለምን? እግዚአብሔር ምን ስለሆነ? እረኛዬ ስለሆነ። ይኸውልህ ሂድልኝ እስቲ ወደ ፈለከው ታጠፍ፣ ወደ ፈለከው ሂድ። የኔ ስራ ምንድን ነው? ማንን መከተል? ክብር ለጌታ ይሁን። እረኛዬን ስለምከተል እግዚአብሔር እረኛዬ ስለሆነ የሚያሳጣኝ መሪ ማን ነው? መሪ ማን ነው? ክብር ለጌታ ይሁን። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም። ክብር ለጌታ ይሁን። በፊቴ ገበታ አዘጋጀህልኝ፣ በጠላቶቼም ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። አንድ ቁጥር ግን ዘልያለሁ። ቁጥር 4 ያስታውሰው፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በሞት ምን ብሄድ? ጥላ መካከል እንኳን ብሄድ፣ በሞት ጥላ መካከል እንኳን ብሄድ ማን ከኔ ጋር ነው? አንተ ከኔ ጋር ነህና ክፉን አልፈራም። የሁላችሁ የሞት ጥላ ማለት የሞት ጥላ መካከል የሚለው ምንድነው? Original ቃሉ ላይ ያስቀምጠው ምንድነው መሰላችሁ? ልክ ይሄ መንገድ ሲሆን ከዚህ መንገድ በታች ገደል፣ ከመንገዱ ዳር ገደል፣ ድንገት ሸርተት ብትል መድረሻ ማይታወቅበት ገደል። ልክ አሁን መንገዱ ተስተካክሏል አሉ እንጂ ይህን መንገድ ማስታወሰው ሲመጣልኝ የመጣልኝ ነገር የአባይ በረሃ መንገድ ነው። ሊማ ሊሞ መንገድ የሚባል አለ አሉ። እንደዚህ አይነት መንገድ ነው አሉ እሱ። ልክ ይሄንን ስትሄድ ወደዚህ ማየት ራሱ ያስፈራሃል። ገደሉ መጨረሻው ሙላ ስለማታየው ማለት ነው። ድንገት እኮ የሆነ ነገር አንድ የተንቀሳቀሰ ሰውዬ መታጠፊያ ያለው ደግሞ ማለት መተጣጠፊያዎች አንዱ እኮ ደርቦ ቢመጣ ትላለህ። የሆነች ትንሽ እኮ እንትን ቢፈጠር ምን ሊሆን ነው የሚለው ነገር ያሳስባል። ይሄ ደግሞ ከዛም የባሰ ነው። በሞት ጥላ ምንድን ነው የሚለው? መካከል ነው የሚለው። ይሄ ገደሉ በዚህ ጋር ብቻ አይደለም፣ በዚህ ጋርም ነው። በዚህም ገደል ነው፣ በዚህም ገደል ነው። ምንም የሚታይ ተስፋ የለም። እግዚአብሔር ግን ምንድን ነው? እግዚአብሔር ግን ምንድን ነው? ክብር ለጌታ ይሁን፣ ክብር ለጌታ ይሁን። አንዳንዶቻችሁ ምናልባት ወደዚህም ብታዩ ገደል ነው፣ ወደዚህም ብታዩ ገደል ነው። ወደዚህም ተስፋ የለም፣ በዚህም በኩል ተስፋ የለም። አንዳንዶቻችሁ በቃ ተስፋ ቆርጣችኋል። ምንም ተስፋ የላችሁ፣ መሞትም አይሻልም እንደ የምትሉ ትችላላችሁ። እግዚአብሔር ግን እረኛችሁ ነው። በሞት ጥላ መካከል እንኳን ብሄድ አንተ ከማን ጋር ነህና? ከኔ ጋር ነህና ምንን አልፈራም? ክፉን አልፈራም። ኑልኝ። ክብር ለጌታ ይሁን። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነሱ ምን ይሉኛል? ያጸናኑኛል ይላል። በትርህና ምርኩዝህ በዚህ ገደል ነው። አዎ። በዚህ ገደል ነው። አዎ። ግን ከገደሉ በፊት ማን አለ?
የእግዚአብሔር በትር አለ። እስቲ አሜን፣ እስቲ አሜን። አንተ የሚታይህ ገደል ነው። በቃ ከዛሬ ነገ ጠፋው ነው። ከዛሬ ነገ አለቀልኝ ነው። የኔ ጉዳይ አበቃለት ነው። ይኸውልህ በገደሉና በአንተ መካከል የእግዚአብሔር ጣልቃ ገብነት አለ። በገደሉና በአንተ መካከል የእግዚአብሔር ምርኩዝ አለ። በትርህና ምርኩዝህ እነሱ ያጸናኑኛል። አንተ ደከም ስትል ደገፍ ያደርግሃል። አንተ ሸርተት ልትል ስትል ደገፍ ያደርግሃል። ክብር ለጌታ ይሁን። እረኛው ደግሞ ይመርሃል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ከዛ ሲናገር እንደዚህ ይላል፣ በትርና ምርኩዝ እነሱ ያጸናኑኛል ካለ በኋላ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ራሴን በምን ቀባህ? በዘይት ቀባህ ካለ በኋላ ጽዋዬ፣ ይኸውልህ ጽዋ ማለት ይህን ክፍል ያነሳሁበት ምክንያት ይሄ ነው። ጽዋ ማለት እድል ፈንታ ማለት ነው። አንተ የምትወስደው እድል ፈንታ ማለት ነው። ይኸውልህ ጋን በሙሉ የተጠመቀ ነገር አለ። እዛ መዓት በበርሜል የተጠመቀ ነገር አለ። በበርሜል የተቀመጠ ነገር አለ። አንተ ጽዋ ላይ ደግሞ የሚቀመጠው በአንተ ጽዋ ላይ የሚሞላል አንተ ያስከው የአንተ ድርሻ እዛ ቤት የ40 ቀን እድልህ የ80 ቀን እድልህ እንደሚሉን ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ያንተ እድል ፈንታ እግዚአብሔር ነው። የ40 ቀን እድል ካለህ የ40 ቀን እድልህ ጌታ ነው። የ80 ቀን እድል የሚባል ካለ የ80 ቀን እድልህ ጌታ ነው። አንተ የደረሰህ እርሻ ድርሻ ፈንታ እግዚአብሔር ነው። ነፍሴ እግዚአብሔርን እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔር ምን ነው? እድል ፈንታዬ ነው። ለእኔ ደረሰኝ። እነሱ ማአት ነገር ሲከፋፈሉ፣ እነሱ ማአት ነገር ሲወስዱ፣ ለእነሱ ማአት ርስት ሲገለጥ ሲለካላቸው፣ ሲመተርላቸው፣ ለእኔ የተመተረልኝ ርስቴ እግዚአብሔር ነው። እስቲ አሜን። ጽዋዬ ደግሞ ምንድን ነው? የተረፈ ነው፣ የተትረፈረፈ ነው። እስቲ አሜን። Overflow ያደረገ ነው። ይኸውልህ የሞላ ብቻ አይደለም፣ የሚፈስ፣ በጽዋ ላይ የሚፈስ፣ ልትይዘው የማትችል፣ ልትገድበው የማትችል ያለፈ ነገር እግዚአብሔር ስላንተ አለው። እስቲ አሜን። ጽዋዬ የተረፈ ነው። እንደዚህ ይላል፣ ቸርነትህና፣ አልሰማችሁኝም? ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል። እስቲ አሜን፣ እስቲ አሜን። የእግዚአብሔር ቸርነት አለ፣ የማያልቅ ቸርነት። ሃሌሉያ። ቸርነት ይኸውልህ፣ ቸርነት ማለት ለሰራው ስራ የሚከፈል ክፍያ አይደለም። ቸርነት ማለት የማይገባህ፣ አንተ የማይገባህ፣ ልታገኘው የማይገባህ፣ ልትደርስበት በአንተ ብቃት፣ በአንተ ችሎታ፣ በአንተ እውቀት፣ በአንተ ስልጣን፣ በአንተ ነገር፣ በሰው ስራ ሊደረስ የማይችልበት የእግዚአብሔር በጎ ስጦታ ማለት ነው። ሃሌሉያ። ይህ የእግዚአብሔር ቸርነት ምን ይልሃል? ይከተልሃል። ሃሌሉያ። ከዛ ደግሞ በኋላ ምን ይላል? ምህረት ይላል። ይኸው ምህረት የሚለውን original ኡ ቃል አሁንም የሚናገረው ነገር አለው። ምህረት የሚለው የሆነ ይቅርታ ስትጠይቅ፣ ጌታ ሆይ በድያለሁ፣ አጥፍቻለሁ፣ ይቅር በለኝ ስትለው ይቅር የሚልህ ማለት አይደለም። ምህረት የሚለው ቃል ምን መሰላችሁ? የጸና የእግዚአብሔር ፍቅር ማለት ነው። ምን ያለ? የጸና ምን? የእግዚአብሔር ፍቅር ማለት ነው። ሃሌሉያ። ሁለተኛው ደግሞ እንደዚህ ይለዋል፣ የኪዳን የሆነ ምህረት። የምን የሆነ? የኪዳን የሆነ ምህረት። እስቲ አሜን፣ እስቲ አሜን። የኪዳን የሆነ ምህረት። ቅድም ያልኳችሁ ለዚህ ነው። ሰለሞን ምንም ቢበድል፣ ሰለሞን ምንም ቢያጠፋ ከማን ጋር ስለገባው ኪዳን? ከዳዊት ጋር ስለገባው ኪዳን ለሰለሞን ምን አደረገለት? ምህረት አደረገለት። አንተ ደግሞ ይኸውልህ ቃል ኪዳን የገባው ከዳዊት ጋር አይደለም። ስላንተ ቃል ኪዳን ያደረገው በቀራንዮ በተሰቀለው በኢየሱስ ክርስቶስ ነው። ከአንተ ጋር ቃል ኪዳን የተደረገው በኢየሱስ ክርስቶስ ደም የተነሳ ነው። ከደሙ ኪዳን የተነሳ፣ በደሙ ኪዳን ከተደረገ ነገር የተነሳ የእግዚአብሔር ምሕረት ይከተልሃል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ያንተ ጉዞ ይሄ ይሆናል ማለት ነው። ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። አንተ እግዚአብሔርን ስትከተል በትርና ምርኩዝህ እነሱ ያጸናኑሃል። ምሕረትና ቸርነት ደግሞ ይከተሉሃል። ያንተ ጉዞ በዚህ ውስጥ ነው። እስቲ አሜን፣ እስቲ አሜን። ጌታ ኢየሱስ የተባረከ።
6 ወር የምትጓዝበትን የመርከብ ትኬት ሲሰጥህ፣ የመርከብ ትኬትን ገዝቶ ለአንተ ሲሰጥህ በዛ ውስጥ full package ነው ያለው። አንተ ከቤትህ ለ6 ወር የሚበቃ ድርቆሽ ይዘህ መሄድ አይጠበቅብህም። አንተ ከቤትህ በሶን ይዘህ መሄድ አይጠበቅብህም። አንተ ጭኮን ይዘህ መሄድ አይጠበቅብህም። ስንቅ ይዘህ መሄድ አይጠበቅብህም። እዛ መርከብ ውስጥ የገዛኸው ትኬት full package ነው። እስቲ አሜን፣ እስቲ አሜን። እግዚአብሔር የሌዊ ርስቱ የሌዊው ድርሻ እኔ ነኝ ሲል full package ነው። ሃሌሉያ፣ ሃሌሉያ። አንዳንዱ ይገርምሃል፣ አንዳንዱ ይገርምሃል፣ በሀብት ተባርኳል፣ በጤና ግን ይቸገራል። ጤና ለሱ በጣም ችግር ነው። ጤና በጣም ቸግሮታል። ምን ያደርጋል ሀብት ይላል። ንብረት ቢሰበሰብ ምን ያደርጋል ይላል። ይህን ሁላ ንብረቴን ስቼ፣ እኔ በጆሮ የሰማሁትን ነው የምነግራችሁ። ይህን ሁላ ንብረቴን በሙሉ ሰጥቼ ለሆነ ሰው እንደው አድርጌ እንደው እንደዚህ እንደ ጎዳና ተዳዳሪ ጤነኛ ሆኜ ብኖር እመኛለሁ ያለኝ ሰው አለ። ጎዳና ተዳዳሪ ሆኜ ጤነኛ ሆኜ ብኖር እንዲመኛለሁ ያላለ። አየህ፣ አንተ ጌታን ስታገኝ full package ነው ያገኘኸው። ሃሌሉያ ሃሌሉያ። አንዳንዱ ይኸውልህ በእድሜ ተባርኳል ትላለህ። አንዳንዱ በልጆች ተባርኳል ትላለህ። አቤት እነሱ እኮ በእድሜ የጠገቡ ናቸው ትላለህ። በእድሜ ቢጠገብ ይኸውልህ ከበሽታ ጋር ነው የጠገበው። በእድሜ ቢጠገብ ይኸውልህ ከተለያየ ጉስቁልና ጋር ነው የጠገበው። በልጆች ቢባረክ ይኸውልህ አስቸጋሪ ልጅ አንድ ራሱ መከራ ነው። አንድ ልጅ እንኳን አስቸጋሪ፣ አንድ በጥባጭ እንኳን አስቸጋሪ ነው። 10 በጥባጭ ከተወለደብህ በረከት ነው ይሄ። 10 ቦታ ነው የምትቆራረሰው። 10 ማንነት የምትክትፍትፍ የምትለው። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ጌታን ስታገኝ ግን full package ነው ያገኘህ። ሃሌሉያ! ክብር ለጌታ ይሁን። ከጌታ ጋር ስትሆን፣ ጌታ እድል ፈንታ ሲሆን ለአንተ ሁሉ ነገር ነው ያገኘህ። አንተ ሁሉን ነገር ነው የወረሰህ። አንተ በሁሉ ነገር ነው የተጠቀለልከው። Full package አግኝተሃል። አንዳንዶች ይገርምሃል፣ መርከብ ላይ ገቡና ድርቆሽ ይበላሉ። መርከብ ውስጥ ነው ያሉት። የምከፍለው ብር የለኝም ብለው ድርቆሽ ሲበሉ ይከርማሉ። 6 ወሩ ጥውልግ ብለው ይወጣሉ፣ ጠወላልገው ይወጣሉ። ክብር ለጌታ ይሁን። ግን የሚገርም ነገር መርከብ ውስጥ ሁሉ ነገር ተዘጋጅቶልሃል፣ ሁሉ ተከፍሎልሃል፣ ሁሉ ተደርጎልሃል። መጠቀም የማን ድርሻ ነው? መጠቀም የማን ድርሻ ነው? ክብር ለጌታ ይሁን። ክብርን ሁሉ ለጌታ እንሰጣለን። ሃሌሉያ።